አድማጮች፣ የ12 ዓመቷን ሕፃን ለሰባት ሊደፍሯት እያኮበኮቡ ባሉበት ሰዓት ሶስት አንበሶች ደርሰው ከደፋሪዎቹ አስጥለው ለግማሽ ቀን ያክል ከበው እየጠበቋት ለልጅቷ ቤተሰቦች አስረከቡ ቢባል ማን ያምናል? ብታምኑም ባታምኑም ነገሩ የሆነ ነው። ሩቅ አንሂድ። ነገሩ የተፈጸመው ወይም የሆነው እዚሁ አገራችን ኢትዮጵያ ውስጥ ነው። ከአዲስ አበባ በደቡብ ምዕራብ 350 ማይል ርቀት ላይ ከምትገኘው ከፋ ዞን ላይ ነው የሆነው። አንድ ቀን የ12 ዓመቷ ሕፃን አገር አማን ነው ብላ ከትምህርት ቤት ላይ ስትመለስ ሰባት ወጣቶች ጠልፏት ወደ ጫካ ይሰወራሉ። እዛም ሊደፍሯት እንቅስቃሴ ይጀምራሉ። ነገር ግን ከየት መጡ ያልተባሉ ሶስት አንበሶች ደርሰው ወጣቶችን አባረሩ። ግርምት የተፈጠረው ከዚህ በኋላ የሆነው ነው። አንበሶቹ ሶስቱም ልጅቷን ከመሃል ከቧት ግማሽ ቀን አቆዩት። ሌሎች ሰዎች መጠው እንዳያንገላቷት በሚመስል ነገር ማለት ነው። ሁኔታውን የሰሙ የአካባቢው ነዋሪዎች መረጃው ደርሷቸው ኑሮ ፖሊስ አስከትለው ወደ ጫካ ገቡ። ከዛም የሆነውን ማመን አልቻሉም። የፖሊስ አባሉ ዋና ሳጅን ወንድሙ ወዳጆ ያየውን ነገር እንዲህ ብሎ ይናገራል። ይህ እጅግ የሚደንቅ ተአምር ነው። ከቦታው ስንደርስ አንበሶቹ ሶስቱም ተኝተዋል። ልጅቷ ከመሃል ላይ ቁጭ ብላለች። እኛን አይተው አንበሶቹ ማስረከብ በሚመስል ሁኔታ ጥለው ልጅቷን ምንም ሳይሏት ጉዞ ጀመሩ። እኛም ምንም ሳንል ልጅቷን አፈፍ አድርገን ወሰድናት። እናም ይህ ታምር ከሆነ በስተቀር ማን ያምናል ይላል ዋና ሳጅን ወንድሙ ወዳጆ። አድማጮች፣ ይህ ነገር በብዙ የዓለማችን ሚዲያ ላይ በወቅቱ ተአምር ተብሎ የተመዘገበና የተዘገበ ነበረ። በዓለም ላይ ከታዩ ድንቅ ነገሮችም እንደ አንዱ ሆኖ እስካሁን ድረስ ይወሳል። አድማጮች፣ ለቀጣይና ለመሰል ቪዲዮዎቹ ቻናሉን subscribe ማድረጋችሁን አትርሱ። መልካም ጊዜ።